እስካሁን አባቶቻችን እኔ ከደረስኩ የእኛም መምህሮች አሁን ፍየልና በግ፣ የፍየልና የበግ፣ የሚዳቋ ደግሞ ሰሳ የምትባል የሚዳቋ መሰል እነዚህን ነው። ለምሳሌ ድኩላም የድኩላውም ይወጣል፣ ብዙ አይገተርም እንደ ወንዱ ፍየል እንትን ይላል እንጂ የሱም ይሆናል።
በየገዳማቱና በየአድባራቱ በጥቂቱ ከ240 ሺህ በላይ የብራና መጽሐፍት ስለመኖራቸው የኢትዮጵያ ብሔራዊ ቤተ መዛግብትና ቤተ መጻሕፍት ኤጀንሲ ባደረገው ጥናት አስነብቧል። እነዚህ የብራና መጽሐፍት በብዙ ድካም በአባቶቻችን እጅ ተዘጋጅተው ተጽፈውና ተደጉሰው ለትውልድ የተቀመጡ ናቸው። ሊቀ ጠበብት መምህር ሲሳይ ስለ ብራና መጽሐፍት ቅዱስ መጽሐፍን ዋቢ በማድረግ ይናገራሉ።
በብሉይ ኪዳን ለምሳሌ ወይቤለኒ እግዚአብሔር ንሣእ ለከ ጦማረ ክርታስ ዐቢየ ብሉየ ወሐዲሰ ወጸሐፍ ለከ ውስቴቱ መጽሐፈ በብርዐ እጓለ እመሕያው ይላል። እግዚአብሔርም ብሉይና ሐዲስን ታላቅ ብራና ሰፊ ወረቀት አምጥተህ በሰው ብዕር አምሳል ብዕር ቀርጸህ ቀለም በጥብጠህ ጻፈ አለኝ ይላል ኢሳይያስ። እና በብሉይ ኪዳን ነቢዩ ኢሳይያስ ናሁ ድንግል ትፀንስ ወትወልድ ወልደ የሚለውም በብራና ተጽፎ እንደተገኘ አባቶቻችን ይነግሩናል ማለት ነው። ሌላው በሐዲስ ኪዳን ደግሞ በሐዲስ ኪዳን ሁለተኛ ጢሞቴዎስ 4:13 ላይ ሐዋርያው ቅዱስ ጳውሎስ ለደቀ መዝሙሩ ለጢሞቴዎስ በርኖሱንና መጻሕፍቶችን ይላል። በርኖሱንና መጻሕፍቶችን ይልቁንም በብራና የተጻፉትን አምጣልኝ እንዳለው ይነግረናል ማለት ነው። እንግዲህ በብሉይ በኦሪቱም በሐዲስም የብራና መጻሕፍት እንዳሉ ያው ቤተ ክርስቲያናችን ብራና ዳምጣ ቀለም በጥብጣ የሚባለው ለዚህ ነው። በብሉይ ኪዳንም አለ፣ አሁን በአዲስ ኪዳንም እንዳለ ነው የሚነግረን ማለት ነው።
የብራና መጽሐፍ ማዘጋጀት እንዴት እንደጀመሩም ጨምረው ያወሳሉ።
እቺ መድመጽ ናት። እቺ ደግሞ ብዕር የሚቀረጽባት ናት። ለምሳሌ ብዕሩ እንዲልና ይሄ አሰይፎ ነው የሚቆረጥ። ይሄ እንደዚህ ይቆረጣል ማለት ነው። እንደዚህ ይደረግና ከዚህ መጀመሪያ በስመ አብ ነው የሚጻፈው። ያስተማሩኝ መምህሬ ደብረ ታቦር አውራጃ እስቴ ወረዳ በር ጊዮርጊስ የሚባል ቤተ ክርስቲያን አለ። የዚያ ተወላጅና መምህር ናቸው። መምህር ጥበቡ ባንቴ ይባላሉ። የእድሜ ባለጸጋ ናቸው። አሁንም በሕይወት አሉ እና እሳቸው ናቸው። እሳቸው ይጽፉ ነበረ፣ ብራና ዳምጠው ቀለም በጥብጠው እንደዚሁ ያው ስራቸው ይህ ነበር፣ ማስተማርና መጻፍ ነበረ ስራቸው። እና ከዚያ እየተማርኩ እያለሁ ያው ቀረብ ብዬ ከየኔታ ብራና ሲያወጡም አያለው፣ ሁሉንም ነገር አያለው፣ የቀለም አበጣበጡንም ሁሉንም እዚያ ያው ተማርኩኝ ማለት ነው። መጽሐፈ ግንዘት፣ የዓመት ስንክሳር፣ የዓመት ታምረ ማርያም፣ ገድለ መባጽዮን፣ ዝማሬ መዋሥዕት፣ ምዕራፍ ጾመ ድጓ፣ አርባዕቱ ወንጌል፣ ድርሳነ ሚካኤል፣ ገድለ ኪሮስ፣ መጽሐፈ ቀለሚንጦስ እነዚህን ጽፌያለሁ። አሁን መጻሕፍት ይጻፋሉ። አሁንም እጄ ላይ አሉ የተወሰኑ መጻሕፍቶች ከሊቃውንት ፊት የሚቀሩ ጥሩ ጥሩ መጽሐፍ በጥንቃቄ የተጻፉ መጻሕፍቶች አሉ።
የብራና መጽሐፍ መጽሐፍ ሆኖ ለመውጣት ውስብስብ የሆኑ ሂደቶችን ያልፋል። የሚዘጋጅባቸው ጥሬ ዕቃዎችም በቀላሉ የማይገኙና ለመዘጋጀት ድካምን የሚጠይቁ ናቸው። መጽሐፉ የሚዘጋጅባቸው ቆዳዎች ካላቸው ጥንካሬና ጥቅም አንጻር ከእንስሳት እንስሳት እንደሚለያይ ሊቀ ጠበብት መምህር ሲሳይ በንጽጽር ያስረዳሉ።
የበጉ ይሆናል፣ የበጉ አድካሚ ነው። የፍየሉ ትንሽ ድካም ይቀንሳል። መጀመሪያ ያው ይገፈፋል። ከተገፈፈ በኋላ እርጥቡን ወዲያውኑ ታፍኖ ይቀመጣል። ሽታ እንዳያመጣ ያው ጥንቃቄ ይደረግበታል። በሳሙና ይታጠባል። ከዚያ በኋላ ይወጠራል። ከተወጠረ በኋላ ያው መሳሪያዎች አሉ። እዚህ ያሉ መሳሪያዎች መላጫ አለ፣ መራመሚያ አለ። መራመሚያም እናያቸዋለን። ይራመማል። ከተራመመ በኋላ ፀሐይ ይመተዋል። ፀሐይ ከመተ በኋላ ይላጫል፣ ጸጉሩ ማለት ነው። ጸጉሩ ከወጣ በኋላ ደግሞ ዙሮ እንደገና ድጋሚ ይራመማል። በጸጉሩ ይራመምና በስጋው ተገልብጦ እንደገና ይራመምና ከዚያ ይሰመራል። እዚያው ላይ እንዳለ ይወጣል ማለት ነው። የሴት ፍየል ብራና ከተገኘ የመገተር ጸባይ አለው። የወንዱ በጣም ወፍራም ነው፣ አይለጠጥም። ለምሳሌ ይቺ አሁን ምዕራፍ ናት። ይቺ ምዕራፍ አሁን አንድ 15 ፍየሎች ይበቋታል ማለት ነው። ለዚች 15 ፍየል። ስንክሳር ግን ትልቅ ከሆነ ደግሞ ያው ብዙ ፍየል ያስፈልገዋል ማለት ነው። ይህን ግምት ያው በእንትን ነው አሁን ይሄ የሚታወቅ ስንት ፍየል ለሚለው በጥራዝ ነው የሚታወቅ። ስንክሳሩ የመጀመሪያ የሚቀዳበት ወይም የሚጻፍ የሚገለበጥበት ማለት ነው። ያው እንግዲህ ብራና መጽሐፍ ማለት ከብራና ወደ ብራና ነው የምናስተላልፈው። የዚያ መጀመሪያ እንትን ይወጣል፣ ይቆጠራል። ጥራዙ ከተቆጠረ በኋላ ገመትና ይህን ያህል ጥራዝ ይበቃል ብሎ ቅጹን ይቀርጻል ማለት ነው። በዚያ ይጻፋል ማለት ነው። እስካሁን አባቶቻችን እኔ ከደረስኩ የእኛም መምህሮች አሁን ፍየልና በግ፣ የፍየልና የበግ፣ የሚዳቋ ደግሞ ሰሳ የምትባል የሚዳቋ መሰል እነዚህን ነው። ለምሳሌ ድኩላም የድኩላውም ይወጣል፣ ብዙ አይገተርም እንደ ወንዱ ፍየል እንትን ይላል እንጂ የሱም ይሆናል። እኔ እስከማውቀው ድረስ እነዚህን ነው። ሌላ በታሪክ ግን የሌላ እንስሳትም እንደሚወጣ ይነግሩናል። በምንድን ነው? ለምሳሌ የፍየልና የበግ አቅሙ ይታወቃል። ምንም ትልቅ ቢሆን አቅሙ አንድ ቅጽ ከሁለት ሲታጠፍ ማለት ነው፣ ሲቀጻ ይታወቃል። ግን ከፍየልና ከበግ የበለጠ ቅጽ የሚወጣል። ያ እንግዲህ ሌላ እንስሳ ነው ማለት ነው። ይሄ እንደ መረጃ የሚሆንን እዚህ ደቡብ ጎንደር ገላውዲዮስ የሚባል ታላቅ ቤተክርስቲያን አለ። አጼ ገላውዲዮስ ናቸው ያሰሩት፣ ንጉሱ አጼ ገላውዲዮስ ማለት ነው ቤተክርስቲያን ያስተከሉ እና እሱ ግብረ ሕማሙና ስንክሳሩ ለሸክም በጣም ያስቸገረ ነው። አሁን ሄዶ ማየት ይቻላል። እና አሁን ያንን ብናይ አሁን የፍየልና የበግ እንዳልሆነ በራሱ በቅጹ ይታወቃል ማለት ነው። የሌላ እንስሳ እና ሌላ እንስሳት የሚወጣሉ እንደሚያወጡ በታሪክ ይሰማል። መስመሩን በጥንቃቄ ነው መሆን ያለበት። ሲወጣም ሲገተርም ጥንቃቄ ጽዳት እንዲኖረው እንዳይቀደድ፣ በመላጨት ጊዜ ይቀደዳል። መስመሩና በስራ ጊዜ ጥንቃቄ ይፈልጋል። ጥራዙ ይቆጠራል። ጥራዙ የስንክሳሩ ጥራዝ የመጀመሪያ ወደዚህ የሚጻፈው የሚገለበጠው ጥራዙ ይቆጠርና አርስቱ ምን ያህል ነው ርዝመቱ፣ ህዳጉስ፣ አምዱስ፣ አምድ ደግሞ መሀል አምድ ይባላል። አምዱ ያ ይለካል። በዚያ ተለክቶ ነው ውጉ የሚወጣው። የቀለም አወጣጡ በጣም የሚገርም ነው። አሁን እኒያ ቅድም ያልኋቸው የእኛ መምህር ጥበቡ ባንቴ እድሜ ባለጸጋ የሆኑት ጽሕፈቱንም ሲያስተምሩኝ ቀለም አወጣጥም አስተምረውኛል። ምንድነው ቀለም አወጣጥ እንደየ አካባቢው ነው። ለምሳሌ ጥቁር ቀለም ከባትሪ ድንጋይ በግ ያረባሉ፣ በጎቹ ይሸለታሉ። የበጎቹ ጸጉር ያራል በብዛት። ወረቀትም ቢጨመርበት ችግር የለም። ወረቀት ብዙ በብዛት ካልሆነ ብናኙ ወይም የሚያራው ትንሽ ነገር ነው የሚሆነው። የበጉ ጸጉር ግን ያርና ያ ወፍራም ዱቄት ነው የሚወጣው። የበግ ጸጉር የተለያዩ እጽዋት ይጨመርበታል።
ከዚያ በኋላ ያው በእንትን ማነው በማሻ ነገር ያው እየታሸ እስከ 6 ወር ያው ይታሻል። እዚያ መውጣትና ለመውጣቱ ያው በብር ነው የሚታወቅ ማለት ነው። እንደዚያ አድርገው ያወጣሉና እንደየአካባቢው ነው። የጥቁር ቀለም አወጣጥ የላምባዲና ጥላት ላምባዲና የሚባል አለ። ኩራዝ እዚህ ላይ ኩራዙ ይቀመጣል። ከላይ ወደ ላይ እንዳይወጣ በላይ ሽፋን ይደረግለታል ማለት ነው። የሚያግደው ወይም የሚይዘው ማለት ነው። ያ ለምሳሌ ንብ አውራው ካለበት ላይ ክምችት ያደርጋሉ ንቦቹ እና እዚህ ኩራዙ የሚወጣው የጋዙ ጢስ ላይ ብዙ ሆኖ እንትን ይላል፣ ይከማቻል። ያ ሲከማች ያም ይጨመርበታል። እንግዲህ የሚጨማመሩት ብዙ እጽዋት ነው፣ በመጽሐፍም አለ። ብዙ እጽዋት ነው። ያንን ያደርጉና ያሹታል። ወዲያው ያው ይወጣል ማለት መውጣት አለመውጣቱ ያው እንትን ይላል ማለት ነው፣ ይታወቃል። የጥቁር ቀለም አወጣጥ እንደዚህ ነው። ሰንበሌጥ ሳር የሚባል አለ። ቀደም ሲል ቤተክርስቲያኑ ተከፈከፈ ሲባል ያው ተከደነ ማለት ነው። ቤተክርስቲያን የሚከደንበት ወይም የሚከፈከፍበት ትላልቅ ሰንበሌጥ ይባላል። ያ አብሮ ይታጨድና ይከስላል፣ አብሮ ያራል። የበጎቹ እንትን ጸጉር ሲያር አብሮ ይጨመራል ማለት ነው። የሚጨመረው ብዙ እጽዋት አለ። የጥቁር ቀለም ይህን ይመስላል። እስከ መንፈቅ ድረስ እስከ 6 ወር ይታሻል፣ ይወጣል ማለት ነው። በዚያ ደግሞ የቀለም ችግር ካለ ደግሞ አዲስ ደግሞ አወጣጥ አለ። አዲስ አወጣጥ ደግሞ እሱ ምንድነው? አሁን ይህን ያልናቸውን ጥቁር ነገር በቃ የባትሪ ድንጋም የላምባዲናም ድንጋይ ሁሉንም ካሰባሰብን በኋላ እንጥደዋለን። እንደ ሽሮ ማለት ነው። እንደ ሽሮ እንጥድና ሲፈላ ራሱ ይፈላና አውጥቶ ሲያስቀምጡት የሆነ ስልባቦት ነገር ያስቀምጣል። ያንን ላውን ስልባቦት የሆነውን ጋፎ ያንን ሲበጠብጡት ለችኮላ ይሆናል ማለት ነው። ያው ባህሩር ይበጠበጣል። እንደዚያ ማድረግ ይቻላል። የጥቁር ቀለም ይህን ይመስላል። እንደየአካባቢው ነው። ያው ጸሐፍት ብዙ እንደሆኑ አወጣታቸውም ብዙ ነው። የጥቁር ቀለም አወጣጥ፣ የቀይ ቀለም አወጣጥም ትንሽ ከጥቁር ቀለም የዚህ ያው ከበድ ይላል። ብዙ እጽዋት ናቸው የነሱ ደግሞ እጽዋቶቹ መነሻ የምናደርገው የጅብ ሽንኩርት የሚባል አለ። እሱ ሲያሹት ቀይ ነገር ይወጣዋል። በጥቅሉ ሲታሽ ቀይ ነገር የሚወጣው ሁሉ እጽዋት ይጨመራል። ለምሳሌ ቀጋን ብናይ አሁን ቀጋ አረንጓዴውን ቀጋ በማሰሮ ውስጥ በሆነ ነገር ብናስቀምጠው ወደ ቀይነት ይቀየራል። እንደዚያ ማለት ነው። ቀይ አፈር የሚባል አለ። ቀዩ አፈር ይፈጫል። በደንብ ይፈጭና በነጭ ጨርቅ ይጠለላል። ሲጠለል አተላው ከላይ ይቀራል ማለት ነው። እዚያ ወደታች የሚወርደውን እንደገና ደግሞ በገጠር ቤተክርስቲያን አካባቢ ዝም ብላ ሁለመናዋን ቀይ የሆነች እንትን እጽ አለች። ስሟ ግን አይታወቅም። በነገራችን ላይ ያው ብዙ እጽዋት አለች። ስማቸውን አሁን ለምሳሌ ዕፀ ሳቤቅ የምናውቀው በመጽሐፍ ቅዱስ ስላለ ነው። ቅድም ብለነዋል፣ ሬው በጋ የሚለው ማለት ነው። ዕፀ ሳቤቅ ሌሎቹ አሁን አረግሬሳ ነው የሚሉት፣ እኛ ግን ዕፀ ሳቤቅ መጽሐፍ ቅዱስ ነው። እና ያቺ ደግሞ ቀይ ናት። እንደዚህ ስትታሽ ቀይ ነገር ይወጣታል። እሷም ትጨመራለች። ብዙ እጽዋት ይጨመራል። እንደዚህ አድርገን ያው አሉ ቀለሞቹ እዚህ እናያቸዋለን። እንደዚያ እያደረግን ያው የቀለም አወጣጥም አበጣበጥም በደንብ አድርገው ነው እንግዲህ የኔታ ጥበቡ ባንቴ ያስተማሩኝ ማለት ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ የሚለው በቀይ ነው። እዚያ እንሄድና ድንግል ማርያም የሚል ካለ በቀይ ነው። አንደኛ ለአክብሮት ነው። እንደው ድንግል ማርያም ያው እንግዲህ መትሕተ ፈጣሪ መልዕልተ ፍጡራን ስለሆነች ያው ለማክበር በጥቁር ማርያም ተብሎ በጥቁር ቀለም አይጻፍም፣ ነውር ነው። እንደገና ለምሳሌ ገድልን ብናይ ገድለ ገብረ መንፈስ ቅዱስ ከሆነ በስማም እንዳለ ሆኖ ተአምር ሲል ደግሞ ተአምሩ ሲጀመር ተአምሩ ያ ያው ተአምር ስለሆነ ተአምሩ በቀይ ሂደን ሂደን አቡነ ገብረ መንፈስ ቅዱስ ካልነ ደግሞ ያን ገብረ መንፈስ ቅዱስን በቀይ እናደርጋለን። ሌላውም ቅዱስ ሚካኤል የሚል ከሆነ ቅዱስ ሚካኤልም በቀይ ነው የሚጻፍ ማለት ነው። ሌላውም ቅዱስ ገብርኤል የሚል ከሆነ በቃ ለአክብሮት እንደገና ደግሞ ለእንትኑም ለጥቁሩ ቀለም ውበት ይሰጠዋል ማለት ነው።
አሁን ይሄ መካከል ላይ ቀይ ቀለም ሲገባ መሀል ላይ ሲሆን ያው ውበት ይሰጠዋል ማለት ነው።
መምህር ሲሳይ የብራና መጽሐፉን የሚያዘጋጁት አብዛኛውን ጊዜ በትዕዛዝ፣ ገንዘብና ጊዜ ሲያገኙ ደግሞ ራሳቸው አዘጋጅተው ያስቀምጣሉ። ታዲያ አንድን የብራና መጽሐፍ ጽፎ ለማጠናቀቅ ከ6 ወራት በላይ የሆነ ልፋትን ይጠይቃል።
ገድል ጻፍልኝ ከተባልኩ ገድል ጽፋለሁ። ስንክሳር ከተባልኩ ስንክሳር ጽፋለሁ። ዳዊት ከተባልኩ ዳዊት ጽፋለሁ። ቅጹንም ያው በትእዛዝ በዚህ ልክ በዚህን አይነት ሲባል በትእዛዙ መሰረት ያው እጽፋለሁ ማለት ነው። ቅጹንም ያው በትእዛዝ በዚህ ልክ በዚህን አይነት ሲባል በትእዛዙ መሰረት ያው እጽፋለሁ ማለት ነው። ቶሎ ቶሎ ብሎ በትጋት ከተጻፈ እስከ መንፈቅ የሚያልቅ አለ። በአመትም ደግሞ ቀስ ብሎ የሚያልቅ አለ። የኛ መምህር አሁን 6 ወር አያቆያቸው ነበር ስንክሳር ሲጽፉ። የሚገርመው እኛ በእድሜ ባለጸጋ ናቸው ያልኳቸው መምህር ጥበቡ ባንቴ አሁንም አሉ። 6 ወር በቃ ተማሪውም ስለሚያግዛች ብራና የሚያወጣ ስላለ 6 ወር። ይሄ እንደ ራሱ እንደ ባለቤቱ ነው። ሰው እንዳይጎዳ ሰውነቱ ቀስ ብሎ ቀስ ብሎ መጻፍ ይችላል። ትእዛዝ ከሆነ ግን የግድ በመንፈቅ መጨረስ አለበት፣ 6 ወር ማለት ነው። ከዚያም እስከ 5 ወር በቀረ ቀስ ብለው የሚጽፉ አሉ። እንደው ዝም ብለው ይጀምሩና ቀስ ብለው ያችንን እያነበቡ እንትን እያሉ ደግሞ እስከ ዓመትም የሚጽፉ አሉ። እንግዲህ ይሄ እንደ ሰውየው እንደ ጸሐፊውና እንደ ትእዛዙ ነው።
በኢትዮጵያ ታሪክ ውስጥ የግዕዝ ጽሑፍ የተጻፈበት ቁስ ሶስት መልክ ያለው ነው። በድንጋይ፣ በብራናና በወረቀት ላይ የተመረኮዘ ነው። ከእነዚህም መካከል ብራና ትልቁን ድርሻ ይይዛል። በአክሱም ዘመነ መንግስት ከድንጋይ ጽሑፍ በመቀጠል የብራና ጽሑፍ አገልግሎት ሰፊ እንደነበረ ይነገራል። በዚህም መሰረት ቤተ ክርስቲያን የፊደላት ባለቤት እንደመሆኗ መጠን የብራና መጽሐፍ ሲዘጋጅ ለፊደላት ስለሚያደርጉት ጥንቃቄ ሊቀ ጠበብት መምህር ሲሳይን ጠይቀናቸዋል።
በቤተ ክርስቲያናችን የፊደል አቀማመጥ በጣም ጥንቃቄ ያስፈልጋል። እኛም አሁን እርማት አሁን ዜማውን ጉረሮውን እያስተካከልን ፊደሎችንም እያስተካከልን እንጽፋለን። የኛ ቤተ ክርስቲያን ያው እንግዲህ በመጀመሪያ እንደሚታወቀው የመጀመሪያው ፊደል አበገደ እንደሚል ይታወቃል። አሁን ግን በአባ ሰላማ ከሳቴ ብርሃን ሰላማ ጀምሮ ያው ቅጥያ ተቀጥሎላቸው በደንብ ያው ጥሩ ቋንቋ እንድንነጋገር ያው ያደረጉ አባት ናቸው። ከዚያ ወዲህ እና ፊደሎቹም በጥንቃቄ ነው የሚቀመጡ ማለት ነው። ለምሳሌ ይሄ ምዕራፉ ተሳስቼ አንድ ፊደል እንትን ብል በኋላ በርማት ሰዓት ጉረሮውና ምልክቱንና ፊደሉን ይስተካከላል ማለት ነው።
የብራና መጽሐፍን ማዘጋጀት እንዲሁ ቀላል አይደለም። የስራው አድካሚነት የመስሪያ ቁሳቁሶችን እንደ ልብ ከማግኘት አንጻርና የቆዳ ወጪዎች የመሳሰሉት ከባድ ያደርጉታል። መጽሐፉን ለማዘጋጀት የገንዘብ አቅም፣ ትዕግስትና የግል ብርታትን ይጠይቃል።
መቼም እንግዲህ አጽንዕዋ ለጥበብ ከመ ይትማ እግዚአብሔር ብሏል መዝሙረ ዳዊት ምዕራፍ መዝሙር 2። አጽንዕዋ ለጥበብ ከመ ይትማ እግዚአብሔር፣ እርሻ ቁፋሮን ጽሕፈት ድጉሰትን ገንዘብ አድርጓት እንዳለ ነቢዩ ዳዊት ያው በድካም ነው። የቤተ ክርስቲያኒቱ ንብረት ገንዘብ ስለሆነ ያው በድካም ድካሙ ያው ያደክማል። ግድ ደግሞ ያው መቼም አልጾሙ ፋሲካ አላዘኑ ደስታ እንደሚባለው አልደከሙ። ያው እንግዲህ አሁን ይሄ እኔ ራሴ የጻፍኩት ነው፣ ቆይቶ ሳይሆን የጻፍኩት አይመስለኝም። በኋላ ስለሚያስደስት የቤተ ክርስቲያኒቱ ንብረት ስለሆነ ድካሙን እንግዲህ ተቋቁሞ ነው ማለት ነው።
ሊቀ ጠበብት መምህር ሲሳይ ማህበረሰቡ የብራና መጽሐፍ አዘጋጆችን ከማበረታታት አንጻር ልምዱ የለም ይላሉ።
አድንቆ ከመሄድ ውጭ ምንም እስካሁን ያው ማህበረ ቅዱሳን እንግዲህ ቤተ ክርስቲያኒቱ የጀርባ አጥንት ይባላል። ማህበረ ቅዱሳን ያው ይረከቡኛል። ያው በዋጋ እየሸጡ ያው ብር እነሱ ናቸው። አሁን ባለፈውም ሽጠውልኛል። አሁንም እዚያ እነሱ ሱቅ አለ አልተሸጠም እንጂ አድናቆት ብቻ እንጂ ለእኔ ድጋፍ የሚያደርግ የለም። እንትንን ቆዳን በተመለከተ እዚህ አዲስ አበባ ስለማይታወቅ እንዴ የፍየል ቆዳና የበግ ቆዳ ለካ አገልግሎት አለው እያሉ ይሰጡኛል። ያው ብዙም ዋጋ እንትን ስሰራ ድጋፍ በዚህ ነው እንጂ በቀር አድንቆ መሄድ ብቻ ነው።
በአራተኛው መቶ ክፍለ ዘመን የክርስትና ብሔራዊ ሃይማኖት መሆንና የዘጠኙ ቅዱሳን ወደ ኢትዮጵያ መምጣት ለብራና ጽሑፍ እድገት ትልቅ አስተዋጽኦ አድርጓል። ይሁን እንጂ ከጊዜ ጊዜ እየተዳከመ የሚጽፉ አባቶችም በቁጥር እየቀነሱ መጡም። ለብራና ጽሑፍ መዳከም በርካታ ምክንያቶች ቢኖሩም ሊቀ ጠበብት መምህር ሲሳይ የራሳቸውን ምክንያት ያስቀምጣሉ።
አንደኛ ተረካቢ የለውም። እንደገና ደግሞ ያው ዘመኑ እንግዲህ የስልጣኔ ዘመን ስለሆነ ይሄ ኮምፒውተሩ ይመስለኛል፣ ኮምፒውተር ስለመጣ ያው ኮምፒውተሩ በወረቀት ስላለ አሁን ወደ ወረቀቱ ነው ሰው።
ግን የመጽሐፉን ዝግጅት እንደ አባቶቻችን ዘመን ማድረግ ወደ ነበረበት መመለስ ይቻል ይሆን?
ቤተ ክርስቲያኒቱ ራሷን ችላ ብታጽፍ ጸሐፊያን አሉ። አሁን እንደ ጸሐፍት ፈሪሳውያን ሳይሆኑ ያው እንግዲህ ጸሐፍት የብራና ጸሐፊዎች ስላሉ እየጻፉ በየቤተ ክርስቲያኑ ቢቀመጥ ቅርስ ነው። እንደው በዓመት በዓል እንኳን እንደ ወረቀቱን ከማንበብ አሁን አርባዕቱ ወንጌል አለ። በበዓል በክብረ በዓል ጳጳሳት እንዲሁ ትላልቆች ሰዎች ሲመጡ ያ የብራናው ወንጌል ወጥቶ ቢነበብ በጣም ቤተ ክርስቲያኒቱን ውበት ይሰጣታል እና መመለስ ይቻላል።
የብራና ጽሑፍ ገናናነቱ ቀንሶም ደብዛው ግን ሳይጠፋም በአሁኑ ሰዓት በአክሱም፣ በደቡብ ጎንደር እስቴ ወረዳም እንዳቤትና ቤተልሔም አካባቢ ይህ ጥበብ ዛሬም ድረስ እንዳለ ይነገራል። የብራና መጽሐፎቻችን በውጩ ዓለም ለጥናትና ምርምር ጥቅም ሲውሉ ከ400 ዓመታት በላይ ሆኗቸዋል። ለእነዚህ ብርቅ መጽሐፍት መኖርና መብዛት ለምርምር አገልግሎት መዋል መጀመሪያም የሚጽፉ አባቶች ድርሻ ትልቅ ነውና እነሱም ማሰብና ማበረታታት ያስፈልጋል። የብራና ጽሑፍ ራሱን የቻለ ትምህርት ቤት የሚያስፈልገው ትልቅ ጥበብ ስለሆነም ይታሰብለት ዘንድ መልእክታችን ነው።
ተመልካቾቻችን መርሃ ግብሩን ተከታትለን ተመልሰናል። ስለ ብራና አዘገጃጀት ሰፋ ያለ እንግዲህ መረጃ እንዳገኛችሁ ተስፋ እናደርጋለን።
ወደ ቀጣይ መርሃ ግብራችን ከማለፋችን በፊት አንድ ዝማሬ ተከታትለን እንመለስ። አብራችሁን ቆዩ።
ከዝማሬው ተመልሰናል ተመልካቾቻችን። ስለ ዝማሬው የአምላካችን ስም የተመሰገነ ይሁን። እየተከታተላችሁ ያላችሁት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሰንበት ትምህርት ቤት ማደራጃ መምሪያ ማህበረ ቅዱሳን ብሮድካስት አገልግሎት ሳምንታዊ የዕለተ ሰንበት መርሃ ግብራችን ነው። በዚሁ እንግዲህ የምናልፈው ወደ ዕቅበተ እምነት መርሃ ግብራችን ነው። ዕቅበተ እምነት እንግዲህ ትኩረቱን የሚያደርገው ምንጊዜም ማንኛውም ክርስቲያን ሃይማኖቱን እንዴት መጠበቅ እንዳለበት፣ ሃይማኖቱን መጠበቅ ብቻም ሳይሆን ስለ ሃይማኖቱ ምን ያህል እውቀትስ ሊኖረው ይገባል። ያንን ከማድረግ አንጻር ይሄ መርሃ ግብር ትልቅ ስራ እየሰራ ይገኛል። ቀጥሎ እንግዲህ የምናልፈው ወደዛ ይሆናል ማለት ነው።
አዎ፣ በዛሬው የዕቅበተ እምነት መርሃ ግብራችን ላይ ስለ መንፈሳዊ ትምህርት ቤቶች ነው የምናወራው። እንግዲህ በሀገራችን በተለይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምእመናንን በዚህ በሃይማኖታዊ ትምህርቶች ላይ በደንብ ሰፊ እውቀት የሚሰጡ የመንፈሳዊ ትምህርት ቤቶች አሉ። ነገር ግን በቂ አይደሉም። የጥራት ጉዳይ ላይ ብዙ ነገሮች ሲነሱ እንሰማለን። በብዙ የምናያቸውም አንዳንድ ነገሮች አሉ። ስለዚህ እዚህ ላይ ቤተክርስቲያኒቱ በተለይ ትኩረት ሰጥታ መስራት የሚገባት ነው። ምናልባት ለማንሳት ያክል የሌሎች እነዚህ አሃታ ቤተክርስቲያናት የሚሰሩትን ስራ ለማየት ብንሞክር ለምሳሌ እነ ግብጽ፣ የግብጽ ቤተክርስቲያን ከሀገሯም አልፋ በውጭ የተለያዩ አፍሪካ ሀገሮች ላይ እነዚህን የመንፈሳዊ ትምህርት ቤቶች በማቋቋም የአካባቢው ያሉትን ምዕመናን ወደ ራሳቸው ቋንቋ መጽሐፍትን እየተረጎመችም ታስተምራለች። የእኛም ቤተክርስቲያን በተለይ በዚህ ላይ ትልቅ ስራ መስራት ያለባት ጊዜ ይመስለኛል።
አዎ ትክክል ነው። እንግዲህ ያው ብዙ ጊዜ በእኛ ቤተክርስቲያን ውስጥ ያሉ ውስን ኮሌጆች ናቸው። ያም ቢሆን ያው በቂ እንዳልሆነ ይታወቃል። እንግዲህ ያው ለዛሬው የቅዱስ ሥላሴ መንፈሳዊ ኮሌጅ እና የቅዱስ ጳውሎስ መንፈሳዊ ኮሌጅ በጋራ ያዘጋጁትን ጉባኤ እሱን ነው የምንጋብዛችሁ።
ውድ ተመልካቾቻችን፣ ዕቅበተ እምነት የሚለው መርሃ ግብራችንን እናንተ ትከታተላላችሁ፣ እኛ ግን ከወዲሁ እንሰናበታችኋለን።
ሀሳብ አስተያየቶቻችሁን መስጠት የምትፈልጉ ተመልካቾቻችን በ5 ኪሎ በሚገኘው በመንበረ ፓትርያርክ ቅድስተ ቅዱሳን ማርያም ቤተክርስቲያን አጠገብ በሚገኘው የማህበሩ ዋና ጽሕፈት ቤት ሰባተኛ ህንፃ ላይ ፎቅ ላይ በመምጣት ሰባተኛ ፎቅ ላይ በመምጣት ሀሳብ አስተያየቶቻችሁን መስጠት ትችላላችሁ ማለት ነው። እንዲሁም ደግሞ ከያላችሁበት ሆናችሁ በኢሜይል፣ በፌስቡክ እና በስልክ ቁጥሮቻችን በመደወል ሀሳብ አስተያየቶቻችሁን ማድረስ ትችላላችሁ ማለት ነው።
እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ስለቆያችሁ እናመሰግናለን። የሚቀጥለው ሳምንት በተለያዩ ዝግጅቶች እንገናኛለን።
በዚሁ እንግዲህ ወደ መጨረሻው መርሃ ግብር እናልፋለን። ይቆየን።